ገብሩ ታፈሰ ለረጅም ዓመት የበቆሎ ሰብልን ብቻ በማምረት የሚተዳደሩ የጉራጌ ዞን አበሽጌ ወረዳ አቡኩ ቀበሌ አርሶ አደር ነበሩ። ነገር ግን ይህ ብቻ ያላዋጣቸው እኚህ አርሶ አደር በተለይ ካለፉት 2 ዓመታት ወዲህ አካባቢያቸው ያለውን ሀብት ወደ ምርት ለመቀየር የቻሉ ናቸው። በአካባቢያቸው የሚያልፈውን ወንዝ በመጠቀም ተፋሰሶችን በመስራት የተለያዩ ምርቶችን ማግኘት እንደቻሉ ይናገራሉ።
መጀመሪያ በቆሎ ማምረት አርሶ አደር ነበርኩ። እዚህ አካባቢ ላይ ውሃ በዚህ ይሄዳል። ይህ አካባቢ ደግሞ የተጎዳና የተሸረሸረ መሬት ነበር። ይህም መሬት የነበረውን የሌላ የማርሰውን በቆሎ ተረፈ ምርትና ገለባ፣ እሾህ እንደምታዩት ይኸው አራት ቦታ ተፋሰስ ሰርቼ ብዙ አመት ፍግና ማዳበሪያ ከሰጠሁ በኋላ ፍራፍሬ ተክሌው ይኸው እየለማ ነው የምታዩት።
አርሶ አደር ገብሩ የመኸር ስራ ጋብ ሲልላቸው የመስኖ ስራ እየሰሩ ፍራፍሬና አትክልትን ያመርታሉ። ወደ ጓሯቸው የዘለቀ ደግሞ በሬና በግ የማድለብ ስራቸውን መመልከት ይችላል። ታዲያ አሁን ላይ እየሰሩት ያለው ስራ ያስገኘላቸውን ውጤት ሲመለከቱ ባለፉት ዓመታት ያባከኑት ጊዜ ያስቆጫል ይላሉ።
የተጎዱ መሬቶችን እየለወጥን ምርት ማግኘትና ቤተሰቦቻችንና ኢኮኖሚያችን መለወጥ እንደምንችል ያለፉት አመታቶች ራሱ ይቆጩኛል። እና አሁን በዚህ 2 አመት ውስጥ ይህን ያህል ማበቅልበት ከሆነ ከአሁን ቀደም ብዙ ምርት በዚህ መሬት ላይ ማምረት ይቻል ነበር የሚል ነገር ነው።
የግብርና ዘርፍ ለወጣቶችም የስራ እድል የፈጠረ ነው። አካባቢያቸው የነበረውን አስቸጋሪ መልክዓ ምድርና የአየር ጸባይ ተቋቁመው የጊቤ ሸለቆን ወደ ፍራፍሬ ልማት የለወጡ የየም ወጣቶች ለዚህ ማሳያ ናቸው። የሙዝ፣ የፓፓይና ሌሎች ፍራፍሬዎችን በማምረት ህብረተሰቡን እየመገቡ ነው።
5 ሄክታር ነው ያዘው። ሞቱ በጣም ሰፊ ነው። 5 ሄክታር ነው። ይህን ስንጀምር በጣም ሳሃ ነው። በጣም ተቸግረን ነው። አሁን ጥላ እንደ ጥላ አይነት አይደለም። እንጨት ራሱ እንደዛ አይደለም። ስንመጣ በጣም ደረቅ ደረቅ ናቸው። ከዛም ከሰራም በኋላ አሁን እንደው ሁሉም ቅጠላቸው ተመልሰው አሁን እኛንም መሬቱም ቀዘቀዘ። አሁን ለእኛም ጥሩ ሁኔታ መጣ።
በገጠሩ የሀገሪቱ ክፍል ተወስኖ ያልቀረው ግብርና በከተሞችም እንዲሁ መዝለቅ ችሏል። ተስፋዬ ደግሞ ከጓደኞቹ ጋር በመደራጀት በአቃቂ ቃሊቲ ክፍለ ከተማ ዶሮ በማርባት እንቅስቃሴ ውጤታማ መሆን የቻለ ወጣት ነው። እሱና ጓደኞቹ በዚህ ስራ ከራሳቸው አልፈው ለሌሎች የስራ እንደፈጠሩም ይናገራል።
ፖሊቴክኒክ እዚህ አቃቂ ያለው እዛ ሰልጥነን ነው። አምስት ነን፣ አምስት ሆነን ነው የተደራጀን። አምስታችንም ተደራጅተን ነው የጀመርነው። ምንም አይነት እውቀት አልነበረን። ዶሮ እርባታ የመጀመሪያ ዙር የተወሰነ ያስገብተን ነበረ። ከዛ ጥሩ ውጤት ካየን በኋላ እነዛን አመት ከ6 ወር ላይ ለስጋ አውጥተን እንደገና ተጨማሪ ነው ያስገባነው። በዚህ ስራ ላይ ያው በፊት ብዙ እንትን የተለያየ ስራ ቀን ስራ የምንሰራ ነበር። አሁን ደግሞ በዚህ ስራ ላይ ተሰማርተን ከኛም አልፎ የስራ እድልም ፈጥረን ሰራተኛም ተጨማሪ ቀጥረን እየሰራን ነው ያለነው።
ግብርና በኢትዮጵያ በርካታ ሕዝብን ስራ ላይ ያሰማራ ብሎም የገቢ ምንጭ የሆነ ዘርፍ ነው። የሀገሪቷ ኢኮኖሚ የጀርባ አጥንትም ነው። በአጠቃላይ የሀገር ውስጥ እድገት ምጣኔ ከፍተኛ ድርሻን ይይዛል። ባለፉት የለውጥ ዓመታት በምግብ ራስን ለመቻል የሚደረገውን ጥረት ከግብ እንዲደርስ ትኩረት ተሰጥቶበት እየተሰራበት ነው። ይህ ደግሞ ግብርናው ለኢንዱስትሪ ግብዓት እንዲሆን፣ መዋቅራዊ ኢኮኖሚ ሽግግር እንዲመጣ ትልቁን ድርሻ እንዲወጣ እየተሰራበት ነው።
በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን። ይህ ግን በቂ አይደለም። ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት environment መፈጠሩ ማረጋገጥ አለ። ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው።
በዘንድሮ በጀት ዓመትም ሀገሪቱ በአጠቃላይ የ8.4% እድገት ለማስመዝገብ ያቀደች ሲሆን የግብርናው ዘርፍም 6.1% እድገት እንዲያስመዘግብና በዚህ ዓመት 30 ሚሊዮን ሄክታር በማረስ ምርት ለማግኘት እየተሰራም ጭምር ነው።
ግብርና ባለፉት ዓመታት ከፍተኛ መነቃቃት እንዳመጣ ይታወቃል። በዚህ ዓመት 6.1% እድገት ያመጣል ተብሎ ይጠበቃል። የግብርና ሴክተር ሰብል፣ ጥጥ፣ ሆርቲካልቸር ተደምሮ ክረምት ከበጋ 30 ሚሊየን ሄክታር መሬት በማረስ 1.4 ቢሊዮን ኩንታል ምርት እንሰበስባለን።
እንደ ሀገር ይህን የ6.1% አሀዝ ለማሳካት የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል። ለዚህ ማሳያ ደግሞ በሩብ ዓመቱም በግብርና ዘርፍ ላይ በተለይ በመኸር ወቅት ላይ ሰፊ ስራዎች መሰራታቸውና ፕሮጀክቶችን ወደ መስመር ለማስገባት የተሄደበት ርቀት ማሳያ ነው።
የመኸር የመሬት coverage ወደ 20 ሚሊዮን ሄክታር የሚጠጋ ወደ 19.8 በዘር የተሸፈነበት ሁኔታ ነው ያለው። ይሄ ከባለፈው ዓመት ጋር ሲታይ ወደ 2 ሚሊዮን ሄክታር በላይ ብልጫ አለው።
የተያዙ እቅዶች ፕሮጀክቶችን አስተካክሎ ወደ ስርዓት ወደ track አስገብቶ በተያዘላቸው ጊዜ ለማስካሄድ ነበር። ከሞላ ጎደል አብዛኛዎቹ ፕሮጀክቶች በፕሮግራማቸው እንዲሄዱ ነው የተደረገው።
የተለመዱና ኋላ ቀር የግብርና አሰራሮችን ለመቀየር የግብርና እንቅስቃሴዎች በቴክኖሎጂ የታገዘ ለማድረግ ሰፋፊ ስራዎች እየተሰሩ ነው። አገሪቷ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝም ለማድረግ ርብርቦች ቀጥለዋል።
ባለፈው 20 ሚሊዮን ኩንታል ማዳበሪያ ነው የገዛነው። ዘንድሮ 24 ሚሊዮን ኩንታል ማዳበሪያ ለመግዛት ነው አቅደን እየሰራን ያለ ነው። ማዳበሪያ ግዢ ጀምረናል። ያሁን ቀደም ብለን መግዛት ስለሆነ ከአምናም ያገኘነው ልምድ
ከተለመደው የግብርና ስራ ወጥተን ወደ irrigation እንድንገባ በማሰብ የተጀመሩ ሰፋፊ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ከዚህ በፊት ብዙ ዓመት ያደረጉ ግን ያልተጠናቀቁ ብዙ ችግር የነበረባቸው ፕሮጀክቶች ስለነበሩ እነዚህን ትኩረት ሰጥተን የማጠናቀቂያ ጊዜዎቻቸውን ለይተን በጥራት እያጠናቀቅን ወደ ምርት ለመቀየር በስፋት አንዱ የ reform area ነው ብለን ወስደን እየሰራንበት ነው ያለነው።
እንደ ሀገር በግብርናው ዘርፍ የተያዘውን እድገት ለማሳካትና ከእቅድ በላይ አፈጻጸም ለማስመዝገብ እየተሰራ እንደሚገኝም የግብርና ሚኒስቴር አስታውቋል።